ሁሉ ባላችሁበት እየተመኘው ዛሬም ትወዱታላችሁ፣ ትማሩበታላችሁ ብዬ ያሰብኩትን ትረካ ይዤ ከተፍ ብዬላችኋለሁ። ርዕሱ ጠይሙ ባሌ ይሰኛል። እንድትከታተሉት በአክብሮት እየጋበዝኩኝ በትረካዎቼ ላይ ያላችሁን አስተያየት እንድትጽፉልኝ like፣ share በማድረግ ለሌሎች እንዲደርስና እንዲሁም ደግሞ ደውሏን በመጫን subscribe አድርጋችሁ ሁሌም የምለቃቸውን ትረካዎች እንድትከታተሉ በአክብሮት እጠይቃለሁ። ትረካውን እንከታተል። ዛሬ የምሳ ግብዣ ነበረብን። እንደው ከሰው ጋር ለመኖር ተብሎ የግድ ሆኖ ነው እንጂ ልጆች ከወለድኩኝ በኋላ ግብዣ የሚባል ነገር ጠልቻለሁ። ከቤት ለመውጣት ያለው ትርምስ፣ ልጆቼን አጥቦ የክት ልብሳቸውን አልብሶ ፀጉራቸውን ሰርቶ ተይዞ የሚኬደውን ምግባቸውን ሆነ መጠጣቸውን እንዲሁም ተቀያሪ ልብስ በትልቅ ቦርሳ አጭቆ ኡፍ። ግብዣው ቦታ ከተደረሰ በኋላ ደግሞ ልጆቼ ዕቃ እንዳያጠፉ መከታተሉ፣ አንድ ነገር ሲደፉ መሸማቀቁና ማጽዳቱ፣ በር በተከፈተ ቁጥር ሾልከው ይወጡብኛል ብሎ መሳቀቁ ገና ሳስበው ብቻ ይደክመኛል። ከዛ ደግሞ የራስ ዝግጅት አለ። በስንት ጊዜ አንዴ ቢወጣ እንደ አቅሚቲ መሽቀርቀር አይቀር። ችግሩ ግን ለረጅም ጊዜ ተለብሰው የማያውቁት የክት ልብሶች ከደረት በታች አልወርድም፣ ከዳሌ በላይ አልወጣም ብለው ሲያሳፍሩ ነው። አንዱ ይለካል፣ አንዱ ይጠለቃል፣ ሌላው ይሽቀነጠራል። አልጋው የሳልቫጅ መሸጫ ሱቅ እስከሚመስል በልብስ ይሸፈናል። በስንት ፍለጋ ቦርጭንና ዳሌን ሸፈን የሚያደርግ ልብስ ይገኝና ተጠልቆ ወደ ፀጉር ስራ ይሮጣል። ጨረሽ? ጠይሙ ባሌ አለ ከኮምፒውተሩ ፊት ለፊት እንደተጎለተ የልጆቹን መልበስ ሲያይ አንጀቴ በንዴት ኩምትር። ምን አለ ብታግዘኝ? ሁል ቀን የሚሰማው ብሶቴ ስለሆነ ብዙም ጉዳዩ አላለኝም። ስራ ይዤ ነበር። በይ አንቺ እስክትጨርሺ ልጆቹን መኪና ውስጥ ላስገባ። በቃ የሱ ትልቁ ስራ እሱ ነው። ይሁና። ካውያውም ሆነ ማለስለሻ ቅባት ነክቶት የማያውቀው ፀጉሬ ዛሬ በወጉ ላሲዝ ብለው እሱም ግራ ገባው። ተሰባብሮ ተጨፍርሮ ኤዲያ ጲፕ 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 የመኪናችን ጥሩምባ ሰፈሩን አናወጠው። ጀመረው ደግሞ አልኩ የራሴኑ ፀጉር በንዴት እየነጨው። እንደ ነገሩ ወደ ኋላ ሲዤ እየተጣደፍኩ ያንን ትልቅ ቦርሳ አንግቤ ወደ መኪናው ሮጥኩ። ዘገየን እኮ አለኝ ቆጣ ብሎ ገና በቅጡ እንኳን መኪና ውስጥ ገብቼ ሳልቀመጥ። እንደሱ ካልክ አታግዘኝም ነበር? የተሳለች መልስ ዱብ አደረግኩለት። ይህ የተለመደ እንካ ሰላምታችን ነው። እንደውም አንዴ በቃ አልሄድም ብዬ የቀረንበት ግብዣ ሁሉ አለ እና እሱ ካልተወኝ የሚከተለውን ያውቃል። በዝምታ መኪናውን አስነስቶ ጉዟችንን ጀመርን። ከትልቁ ቦርሳ ውስጥ ኩልና የከንፈር ቀለሜን አውጥቼ ልኳኳል ከፊቴ የታጠፈውን የመኪና መስታወት ዘረጋሁት። አይኖቼ ከኋላ የተኮለኮሉት ልጆቼ ላይ አረፉ። አምረውና ደምቀው ተኮፍሰዋል። ሁሉም ወደ ውጪ እያዩ ነበርና አላዩኝም። እኔ ግን አየኋቸው፣ ወደድኳቸው፣ ቅልጥ አልኩላቸው። የልቤ አበቦች፣ የነፍሴ ማረፊያዎች፣ የህይወቴ ተስፋዎች። ግድ የለም እነሱ ብቻ በሰላም ይደጉልኝ። ራሴን አጽናናለሁ። ብዙም ሳንቆይ የተጋበዝንበት ቤት ደረስን። ሻነንና ስቲቭ ወጥተው ተቀበሉን። የተዋወቅነው ወንዶቹ አብረው ስለሚሰሩ ቢሆንም የበለጠ ያቀራረበን የሻነንና የኔ ጓደኝነት ነው። አስተዋይ ወጣት ነች። በተለይ ደግሞ ለኢትዮጵያ ባህል ያላት ክብርና ፍቅር የበለጠ እንድወዳት አደረገኝ። ቡና መቁላት፣ እንጀራ መጋገርና ዶሮ ወጥ መስራት ሳይቀር እቤቴ እየመጣች ተምራለች። እኔ ደግሞ አገሬንና ባህሌን ስለወደደችልኝ አበባ የመሰለ የአበሻ ቀሚስ ሸልሚያታለሁ። ከዛማ በቃ በሳምንት ሁለት ሶስቴ ልጆቿን ይዛ ብቅ ትላለች። አንዳንዴም ስራ ታግዘኛለች። የእሷ ልጆች ስላደጉ ለኔ ታዝንልኛለች። እኔስ እቤቴ ያጣሁት እሱን አይደል? ከጋባዦቻችን ጋር የሞቀ የሰላምታ ልውውጥ ካደረግን በኋላ ልጆቻችን ከታሰሩበት መቀመጫቸው ፈታንና ወደ ቤት ዘለቅን። ከባለቤቴ የሚያናድደኝ ዋነኛው ጸባዩ ሰው ፊት ሲሆን የሚፈጥረው ሸብረብ ነው። ፍጹም የሆነ ባልና አባት ሆኖ ቁጭ ይላል። ሌሎች ታድለሽ ሲሉኝ የሆዴን በሆዴ ይዤ ጥርሴ ኢኝ ይላል። ድንቄም መታደል። ከሚስትነት ወርጄ ከሰውነትም ቀልዬ እንደ ቤት ዕቃ መቆጠር ከጀመርኩ ከራርሜያለሁ። ምርር ሲለኝ ለልጆቼ ስል የሚል ሰበብ ለራሴ ሰጥቼ እጽናናለሁ። ግን እስከ መቼ ይሆን እንዲህ እንደ ግዑዝ ተቆጥሬ የምኖረው? ስሜት አለኝ። መወደድ፣ መታቀፍ፣ መሳም፣ መከበር፣ የፍቅር ጨዋታ፣ አይዞሽ መባልን፣ ደከመሽ እረፊ መባልንም እፈልጋለሁ። ግን ይህን የጎደለ ቀዳዳ በምን በማን ልሙላው? እንዳልኩት ወደ ቤት ስንገባ አባትና ባል ተብዬው ፈጠን ብሎ የልጆቹን ጃኬቶች አወለቀና በስርዓት ሰቀላቸው። ወይ ድራማ አልኩኝ በሆዴ። አሁን በህይወቱ ኢምንት ለውጥ ለማያመጡ ሰዎች ይህ ሁሉ ትርኢት ለምን አስፈለገ? ወደ ሳሎን ስንገባ ሁለት ፈረንጅ ባልና ሚስት ከሁለት ልጆቻቸው ጋር ትልቅ ሶፋ ላይ ተደርድረዋል። Hey አለ የኔው ጉድ በደስታ እየተፍለቀለቀ። ሻነን ከኋላዬ ሄንሪ የስራ ጓደኛቸው ነው አለች ጀርባዬን እየነካች። እሷም ባለቤቱ ነች፣ ተዋወቁ። ሁለቱም ብድግ ብለው በፈገግታ ሰላምታ ተለዋወጥንና እኔም ልጆቼን ይዤ ከፊት ለፊታቸው ያለው መካከለኛ ሶፋ ላይ ተቀመጥኩ። ባሌ እንዲቀመጥ ጠጋ ብልለትም እንዳላየኝ ሆኖ ደረቅ ወንበር ላይ ፈንጠር ብሎ ተኮፈሰ። አፍጥጬ አየሁት። ኮፍያውንና ጃኬቱን ሳያወልቅ ተከምሯል። አይቼው አልጠግበው እንዳልነበር ዛሬ አፈርኩበት። በአማርኛ "እረ ኮፍያህን እንኳን አውልቅ" ብዬ አንሾካሾኩ። ለአንድ ሰከንድ ያህል አፈጠጠብኝና እንዳልሰማኝ ሆኖ ጨዋታውን ቀጠለ። ይህ ሰው ማን ነው? እውነት ይህን ሰው ነው ወድጄ ከንፌ አብጄ ያገባሁት?
በቃ ትዳር ማለት ይኸው ነው፣ የቁም ገሃነም። ወዲያው ደግሞ አጠገቤ ሶፋው ላይ የሚተራመሱት ልጆቼ ላይ አይኔ አረፈና ላሰብኩበት ተጸጸትኩ። ጨዋታው ደራ፣ ምግቡ ቀረበ፣ መጠጥ ተቀዳ። የሁላችንም ልጆች እየተሯሯጡ ቤቱን አደመቁት። ሁለቱም ጥንዶች በየሰበብ አስባቡ ሲጎሻሸሙ፣ ሲጎነታተሉ፣ ሲተቃቀፉና ሲሳሳሙ እያየው ቀናሁባቸው። በዚህ ሁሉ መሃል ጠይሙ ባሌ ከነጮቹ መሃል ተደባልቆ አንዴም ወደ እኔ አልተመለከተም፣ አንዴም አላናገረኝም። አይኖቻችን በድንገት ከተገጣጠሙ እንኳን የሱ የኔዎቹን በፍጥነት ሲሸሹ አያቸዋለሁ። የዛሬው ደግሞ የባሰ ነው አልኩኝ በልቤ። ከላይማ በውሸት ፈገግታ እየተፍለቀለኩ ሰውን መምሰል ተክኜበታለሁ። ልጆቼ ብዙም አላስቸገሩምና ጥሩ ጊዜ አሳለፍን። ከኔ አዲሱን የባሌን ጸባይ ከማፍተልተል በስተቀር። አመሻሹ ላይ ጋባዦቻችንን አመስግነን እንግዶቹን ተሰናብተን ወደ ቤታችን አመራን። ያው የተለመደው ጸጥታ መኪናችንን ወረሰው። አቤት ድሮ ለማውሪያ ጊዜ ያላጠረንን ያህል የዛሬን አያድርገውና ቀስ ብዬ ወደ ባሌ ተመለከትኩ። መንገዱ ላይ አይኑን አፍዞ በሐሳብ የነጎደ ይመስላል። የት ይሆን ያለው? ምን ይሆን የሚያሳስበው? ቆንጆ ጊዜ ያሳለፍን አይደል? አልኩት በድንገት የሄደበትን ዓለም ለማደፍረስ።
አዎ።
አጭር መልስ። እኔ ግን ቀጠልኩ። ፈረንጆቹ ግን ደስ ሲሉ ፍቅራቸውን አይደብቁም። ወዴት እንደምሄድ የገባው ባሌ
ሰው ፊት መላላስና መተቃቀፍ የኛ ባህል አይደለም።
ቁጭ ያለች መልስ ወረወረልኝ። ድሮ ታቅፈኝ ትስመኝ ነበር። ቁና ተነፈሰ። አንዳችም አልመለሰም። ብዙም ሳንቆይ ቤታችን ደረስን። በሩ አጠገብ መኪናውን አስተካክሎ አቆመና ልጆቹን ሳወርድ እንዳያግዘኝ መሆኑ ነው። ዘሎ ወርዶ የቤቱ በር ጋር ሲደርስ አግዘኝ እንጂ ብዬ አንቧረኩበት።
ምን አስጮኸሽ? በሩን ልከፍት ነበር
አለና በንዴት በሱ በኩል ያለውን በር ከፍቶ ትልቋን ልጄን አንጠለጠላት። እጇ ተገነጠለ ብዬ ነፍሴ ተላቀቀ። በድንገት እምባዬ ገነፈለና ትንሹን ልጄን ከታሰረበት ወንበር ላይ ልፈታ ጎንበስ ስል ሽንቶቹን እግሩ ላይ አንጠባጠበ። እዛው እንዳጎነበስኩ አምላኬ ሆይ አለህ ብዬ አንሾካሾኩ። አሁን ለ2 ሳምንት የሚሆን ኩርፊያዬን መሰነቄ ልቤ ተረድቶታል። እንዴታ እሱማ ባህላችን አይደል? ጉዴን አላወቅኩ። እቤት እንደገባን ወዲያውኑ ልብሴን ቀያይሬ ወደ ተለመደው ስራዬ ገባሁ። ዛሬስ እራትም አያስፈልገን። ልጆቼንም ቅድም ወደ ግብዣ ስንሄድ ነው ያጣጠብኳቸው። ግን ደግሞ ማታ ማታ ገንዳውን እየሞላው መንቦራጨቅ አስለምጃቸዋለሁ። ለእኔ ይሁን ለነሱ የሚዘፍኑት ግን አላውቅም። ብቻ ጢም ባለው አረፋ ውስጥ እየተንቦራጨቁ ክትክት ብለው ሲስቁ ነፍሴን ይመግቧታል፣ ተስፋ ይሰጡኛል፣ ያጠነክሩኛል። እፎይ ያልኩኝ በረጅሙ እየተነፈስኩ ዛሬ እንቅልፌን ጠግቤ ልተኛ ነው። ግን ደግሞ ልቤ ክብድ ነገር እንደው ቅር ቅር ነገር ብሎታል። ከባሌ ጋር መኳረፌን ስላወቅኩት ይሆን? የልጆቼን ልብስ አወላልቄ ወደ መታጠቢያ ቤት በሰልፍ ስንገባ አባታቸው ከኋላዬ ሲናገር ሰማሁት።
ልጆቹን ካስተኛሽ በኋላ ላነጋግርሽ እፈልጋለሁ።
ኮስተር ያለ ድምፅ። መልስ አልሰጠሁትም። ደግሞ ምንድነው የሚያነጋግረኝ አልኩኝ በልቤ ሽብሬን የሚያባረረው ይመስል። የገንዳው አሸንዳ በሰፊው ከፈትኩትና ሳሙና ሞጀርኩበት። አቤት የልጆቼ ደስታ! ጊዜ አላጠፉም። ውስጡ ገብተው እንደ ውሃ እናት መርመስመስ ጀመሩ። ማሚ ማም ማሚ እያሉ ይስቃሉ። ከዛ ደግሞ ይንቦራጨቃሉ። ወዲያው ይሄኛው አረፋ የኔ ነው፣ ይሄኛው ነው ያንተ ይባባላሉ። መጣላት፣ መካሰስ፣ መልሰው በሳቅ መንከትከት። ይህ ትርኢት ሱሴ ከሆነ ከራርሟል። ከሱስም መደበቂያዬ ልበለው መሰለኝ። ብቸኝነቴን ፈጽሞ ያስረሳኛል። አዎ፣ ከሰው ጋር እየኖርኩ የሚወርሰኝን ብቸኝነት። ዛሬ ግን ልቤ እየተከፈለ አስቸገረኝ። ምን ይሆን ደግሞ ሊያነጋግረኝ የፈለገው? ሐሳብ መፍተሌን አላቆምኩም። ቤቱ ውስጥ ወዲያ ወዲህ ሲል ኮቴው አልፎ አልፎ ይሰማኛል። ምን እያደረገ ይሆን በዚህ ምሽት? ልጆቼን እያጣደፍኩ አለቀለኳቸው። እንደተለመደው እያንገራገሩ በአሳር ከገንዳ ወጡልኝና በፎጣ ጠቅልያቸው ወደ መኝታ ቤታቸው ተክተለተልን። እየተሽቀዳደሙ በየአልጋቸው ላይ ወጥተው መዝለል ጀመሩ። ለብሰው የነበሩት ፎጣም በየቦታው ወደቀ። አይ ልጅነት! ፈገግ አልኩኝ። ግን ደግሞ ዛሬ ለዚህ ፍልስፍናዬ ጊዜ የለኝም። አሁን የተጣደፍኩበት ጉዳይ አለብኝ። የሌሊት ልብሳቸውን አለባብሼ አልጋቸው ውስጥ አስገባኋቸውና ወደ በሩ ሳመራ እንደ ወትሮ አብሬያቸው ስላልቆየው ተቃውሞ አሰሙ። ቆጣ ብዬ እንዳይነሱ አስጠነቀቅኩና እንዳይፈሩ በሩን ገርበብ አድርጌላቸው ወደ ሳሎን አመራሁ። ባለቤቴ የምግብ ጠረጴዛው ላይ የተቀመጠ ወረቀት ተመስጦ ያገላብጣል። አይኖቼ ዋናው በር አጠገብ የተቀመጡት ሁለት ሻንጣዎች ላይ አረፉ። ብዙም አልተገረምኩም። ላለፉት 3-4 ወራት እኛ ካለንበት ከተማ ወደ 150 ኪሎ ሜትር ገደማ የሚርቅ ሀገር ለስራ ቢያንስ በየሁለት ሳምንቱ እየተላከ መስራት ጀምሯል። ከኛ ጋር የሚያሳልፈው አንድም የእረፍት ቀን ስለሌለው መጀመሪያ ላይ በጣም እነጫነጭ ነበር። በኋላ ግን ጭራሽ ለመድኩትና እንደውም ከኩርፊያውም ከንትርኩም ከመገፋፋቱም እንደ እረፍት እየወሰድኩት ደስ ደስ ይለኝ ጀምሯል። ዛሬ ግን እንደ ወትሮ ልብሱን እንዳዘጋጅለትም ሆነ የሚወደውን የሀበሻ ምግብ እንድሰንቅለት ቀድሞ አልነገረኝም። ደግሞስ ሁለት ትልልቅ ሻንጣ ምን ያደርግለታል?
ቁጭ በያ
አለ ፊት ለፊት ያለውን ወንበር እያመለከተኝ። ምንድነው ሻንጣው? አልኩ ፊቴን ከስክሼ ከቆምኩበት ሳልነቃነቅ። አደን ላይ እንደተገናኙ አውሬዎች ተፋጠጥን።
መጀመሪያ ቁጭ በይና በጥሞና እንነጋገር
አለኝ በመለማመጥ ድምፅ አይነት። ውስጤን የማላውቀው ስሜት ሲነዝረኝ ተሰማኝ። ቁጣ አልለው ንዴት፣ ሽብር አልለው ፍርሃት፣ ብቻ ድብልቅልቅ ያለ ስሜት። ወንበሩን ሳብኩና ጫፉ ላይ ተንጠልጥዬ ተቀመጥኩ።
በድንገት ለመሮጥ የተዘጋጀው ነው የምመስለው። እናት አለ ንግግሩን ሲጀምር። እናት ብሎ ከጠራኝ፣ ኧረ በሙሉ ስሜ እንኳን ከጠራኝ ወራት አልፈዋል። ሽብር አናወዘኝ። እናት ጥሩ ሰው ነሽ፣ ደግ ልብ አለሽ፣ ለልጆችሽም ሟች ነሽ። በራሴው ልጆች አንቺን የመሰለ እናት ስላላቸው እቀናባቸዋለሁ አለና ጉሮሮውን ሲቃ እንደተናነቀው ሆነ። የኔ እምባ ቀድሞ እናት ሲል መዥጎድጎድ ጀመረ። ገባኝ፣ በጣም ገባኝ። አንድም ቃል አልተነፈስኩም። እሱም ንግግሩን ቀጠለ። እኔ ላንቺ የምገባ ሰው አይደለሁም። አቋረጥኩት። ምን ማለት ነው? አንባረኩበት። ዲስኩርህን አቁምና በቀጥታ ለማለት የፈለግከውን ተናገር። እንባ ተናነቀኝ። ይኸውልሽ ዋነኛው ችግርሽ መደማመጥ የሚባል ነገር አታውቂም አለና በብሽቀት ሲያገላብጥ የነበረውን ወረቀት ወደ እኔ አሽቀነጠረው። የመጀመሪያው ገጽ ላይ የተጻፉት የሕግ ቃላት ብዙም አልገቡኝም። የእሱ ስም ከላይ የእኔ ስም ከታች እንደ ከሳሽና ተከሳሽ አይነት ነገር። ከስሩ ደግሞ የልጆቻችን ስምና የተወለዱበት ቀን፣ ከዛ ደግሞ የቤታችን አድራሻ፣ ቀጥሎ የመኪኖቻችን አይነትና የተሰሩበት ዓመተ ምህረት፣ ባንካችን ውስጥ ያለው የገንዘብ መጠን፣ ያለብን ዕዳ። ግራ በተጋባ መንፈስ ባሌን ቀና ብዬ አየሁት። እሱም አፍጥጦ እየጠበቀኝ ነበርና አይን ላይን ተገጣጠምን። ምንድነው ይሄ ብዬ አንሾካሾኩ። ጥያቄው ለሱ ይሁን ለኔ አላውቅም። እሱም አልመለሰልኝም። ሁለተኛው ገጽ አንደኛ ሁለተኛ እያለ ንብረት ያከፋፍል ጀመር። ሰበብ የማይሻው እምባዬ እንደ ጉድ እየተዥጎደጎደ ደረቴን አራሰው። አይኖቼን እየጨመኩ ማንበቤን ቀጠልኩ። ይህ የልጆቼ ሕይወት ወሳኝ ጉዳይ ነው። የራሴም ሕይወት ጉዳይ ነው። የማልቀሻና የመቅለስለሻ ጊዜ አይደለም። እምባዬ ግን አሻፈረኝ አለ። ማንበቤን አላቋረጥኩም። ቀናም ብዬ ወደ ባለቤቴ አላየሁም። ቤቱ፣ መኪኖቹ፣ የሱ ደሞዝ፣ የባንክ ገንዘባችን እንደ ቅርጫ ስጋ ተሸንሽኗል። ያልጣመኝ ነገር አለ። ግን አሁን ዋናው ጉዳይ እሱ አይደለም። ማንበቤን ቀጠልኩኝ። ሶስተኛ፣ አራተኛ፣ አምስተኛ ገጽ የልጆቼን ስም ሳይ ልቤ ቀጥ አለች። አሁን ሁሉም ገደል ይግባ አባታቸውን ጨምሮ። ግን ከልጆቼ ከአንዳቸውም ከተነጠልኩ ሁሉም ነገር አለቀ። እሱም እኔም እናውቀዋለን። የቻልኩትን ያህል አየር ስቤ ማንበቤን ቀጠልኩ። ሲተናነቀኝ የነበረውን ሲቃ በጭራሽ ልቆጣጠረው አልቻልኩም። ሰውነቴን እያንዘፈዘፈ ፈነቀለኝ። አሁን መርዶ የተረዳው ይመስል ጮኬ ማልቀስ ጀመርኩ። ለነገሩ ይህ ሁሉ ዱብዳ መርዶም አይደል? ባሌ ፊት ለፊቴ ከጠረጴዛው ባሻገር አገጩን እጁ ላይ አስደግፎ አንገቱን ደፍቶ ጠረጴዛውን እያየ ተቀምጧል። ሊያባብለኝ አልሞከረም፣ እኔም አልፈለኩም። አሁን አንድ ቃል ቢናገረኝ ወይም ሊነካኝ ቢሞክር ጉሮሮውን ሳልይዘው አልቀርም። እንደምንም ራሴን አረጋጋሁና ለመናገር ሞከርኩ።
ይህን ሁሉ ስታደርግ ለምን አልነገርከኝም? አንተ
ለሱ የሚገቡ ስድቦች ስላጣው ትንሽ ቆም አልኩና ቀጠልኩ።
ጨካኝ ቆሻሻ!
ቀና ብሎ አየኝ። አይኑ ላይ ምንም አይታይም። ቁጣም፣ ቁጭትም፣ ንዴትም፣ ፍቅርም፣ በቀልም፣ ጥላቻም እንደው ምንም ምንም። አስፈራኝ። ምራቄን ዋጥ አደረግኩና
ሌላ ሴት ወደድክ እንዴ?
ያላሰበውን ጥያቄ ዱብ አደረግኩለት።
እንዴ!
ድንገት ነቃ። እጆቹን የሚያደርግበት ቦታ ያጣ ይመስል አወራጫቸው።
ምን አይነት ጥያቄ ነው?
ወንበሬ ላይ ተደላድዬ ተደግፌ ተቀመጥኩና እጆቼን አጣምሬ አፈጠጥኩበት። ላቡ ግንባሩ ላይ አቸፈቸፈ። ምላሱ ግን ትንፋሽ እያጠረው ቀጠለ።
እንዴ እንዴት ብትገምችኝ ነው? ባለትዳር ሆኜ?
አቋረጥኩት።
ምን ነው ታዲያ ላበ?
ሌላ ጥያቄ።
አሃ፣ ቤቱ በጣም ይሞቃል።
እየተደናበረ ተነስቶ ጃኬቱን አወለቀና ወንበሩ መደገፊያ ላይ አንጠለጠለው። በህይወቴ ለመጀመሪያ ጊዜ ባሌን ጠረጠርኩት።
ለፍቺ ምን አስሮጠ ግን?
ያንን ሁሉ ለቅሶ በድንገት አቁሜ ወደ መስቀለኛ ጥያቄ ገባው። ከላይ የተረጋጋው ልምሰል እንጂ ልቤ ብትንትኑ ወጥቷል። በቃ
ልንስማማ አልቻልንም። ሁሌ መኳረፍ ነው። በተለይ ልጆች ከወለድሽ በኋላ ለኔ ብዙም ጉዳይ የለሽም። በጣም ተለውጠሻል።
እንዴ አልኩኝ በመገረም አፌን ይዤ።
ያንተም ልጆች እኮ ናቸው። ቢሆኑም ለኔ ምንም ጊዜ የለሽም።
ታዲያ ስንት ጊዜ የቤት ስራ አግዘኝ ደከምኩኝ ብዬ ጠየቅኩ።
አይ
አለና አመነታ። ጨርሰው እንጂ አይ ምን?
እኔ ቤታችን ውስጥ ምንም እንዳይጎድል እንደውም ሞልቶ እንዲትረፈረፍ በሳምንቱ ውስጥ አንዳንዴ ሰባቱንም ቀን እለፋለሁ። ቤቴ ስመጣ ደግሞ ማረፍ ነው የምፈልገው።
ታዲያ ሰባቱንም ቀን ማን ስራ አለ? ፈልገህ እኮ ነው። ያለን መች ያነሰን?
አንቺ ባታመሰግኝኝም ለልጆቼ የተሻለ ህይወት ነው የምለፋው። ምንም አይደል፣ ሳረጅ አርፋለሁ።
እና መፍትሄ ያልከው ከምትለፋላቸው ልጆች መለየቱን ነው?
ወድጄ አይደለም፣ አንቺ ነሽ የገፋሽኝ። አሁን ግን በቃኝ፣ ወስኛለሁ።
ውስጤ ሲግል ተሰማኝ። እና አሁን በዚህ ምሽት የት ነው የምትሄደው?
ለጊዜው አንድ የሥራ ጓደኛዬ ጋር እቆያለሁ።
ሰበቡ ሁሉ አልጥም አለኝ። አላመንኩትም። ግን ደግሞ እሄዳለሁ ካለ ጥርግ ኩራት ያሸነፈኝ። አልተለማመጥኩትም። ፊቴ የተቀመጠውን ወረቀት ማገላበጥ ጀመርኩ። ይሄንን ወረቀት መቼ እንድፈርምልህ ነው የምትፈልገው? ወሬውን ድንገት ቀየርኩት። እንደ ማመንታት አለ። ዛሬም ብትፈርሚው ደስ ይለኛል። እኔና አንቺ ፍርድ ቤት እየተጓተትን ገንዘባችንን ጊዜያችንን ጨርሰን ከምናባክን ጠበቃ ከሚበላው በሰላም ብንጨርሰው አይሻልም? ለምንድን ነው ደግሞ ባንክ ያለን ገንዘብ ሩቡ ብቻ የሚደርሰኝ? ኮስተር ብዬ ጠየቅኩ። ይህን ገንዘብ እንደ ሴቱ ማማር መሽቀርቀር ሳያምረኝ የቆጠብኩት ነውና ሌላው ቢቀር ግማሹ ይገባኛል። ከሞኟ ሚስቱ ያልጠበቀው ጥያቄ ነበር። ትንሽ አንሰላሰለ። ቤቱንና አዲሱን መኪና ላንቺ ሰጠውሽ እኮ። ለልጆቹም በየወሩ በቂ ተቆራጭ ተመድቦልሻል። ለእኔም አስቢልኝ እንጂ። ቤቱና መኪናውን እኮ ከነ ባንክ ዕዳው ነው ያሸከምከኝ። ጣቴን የምጠባ ሕፃን አረከኝሳ። ተቆራጩንም በግድ ነው። ከፈለክ የጡረታ ምናምን ገንዘብን ቀቅለ ብላው። ፊቱ ላይ አሽቀነጠርኩለት። አቤት ፊቱ ላይ ያየሁት መደናገጥ! ልቤ ሞላች። ልጆቹን በሙሉ ሰጠውሽ እኮ ምን ያህል እንደምትሳሽላቸው። ብድግ ብዬ ቆምኩና ጠረጴዛውን ነረትኩት። ስማ አንተ ቆሻሻ፣ በደንብ ስማኝ። የድምፄ ውፍረት እንኳን እሱን እኔንም አስደነገጠኝ። እበትም ትል ይወልዳል። አንድም ቀን ዞር ብለህ ያላየሃቸውን ልጆች ዛሬ ካንቺ ልነጥል ብትል አለቀልህ። ዓላማዬ አንተን ማጥፋት ይሆናል ማለት ነው። አንጋጠው የሚያዩኝ አይኖቹ ላይ አፈጠጥኩባቸው። ትሰማኛለህ? በመኪና ነው የምወጣብህ። አንዴ አይደለም እየተመላለስኩ 20 ጊዜ ለዛች ለድሃ እናት የሚላክ ሬሳ እስከሚታጣ ድረስ። ተግባባን? እነዛ ኩሩ አይኖቹ በሽብር ተርበተበቱ። ምራቁን ሲውጥ የአዳም ፍሬው ወደ ላይ ወደ ታች ብሎ አሳበቀበት። ተግባባን አልኩኝ በድጋሚ ድምፄን ከፍ አድርጌና አጎንብሼ ፊቴን ወደሱ ፊት በጣም እያስጠጋው። ብዙም አተኩሮ ሊያየኝ አልቻለም። ወንበሩን ወደ ኋላ አንሸራቶ ራቀኝ። ተናገር እንጂ። አይ አንቺ ልብሽን እኮ አውቀዋለሁ። እንኳን ሰው በረሮ አገኝ። ፈገግ ለማለት ሞከረ። አሂሂ። እኔም የብሽቀት ሳቄን ብልጭ አደረግኩኝ። ልቤንማ አውቀህ ነው የምትጨማለቅብኝ። አሁን ግን እስኪ ወንድነትህን ልለካው። እስቲ አንድ ልጅ ከኔ ለመንጠቅ ሞክር፣ በላ ሞክረኝ። የተናገርኩትን ለማስረገጥ በሌባ ጣቴ ጠረጴዛውን እየደጋገምኩ ተመተምኩት። ይገባኛል፣ በንዴት ብዙ ነገር ልትይ ትችያለሽ። እኔ ግን ለልጆቹም ቢሆን የሚሻለው አቋረጥኩት። No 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 no፣ ወዴት ወዴት? አንተን ብሎ ለልጆቹ አሳቢ እንደ ልብህ ለመንዘላዘል እንዲመች ነው እንጂ አሁን የተባልከው እስኪ ወንድ ከሆንክ አንዳቸውን ለመውሰድ ሞክር እስኪ። ድንፋታዬን ቀጠልኩ። የሚጋልበኝን እንግዳ ስሜት ወደድኩት። እልህ፣ በቀል፣ አልጠቃም ባይነት ምንም ሳይመስለኝ ተፋጠን ቆየንና እሺ ልክ ነሽ፣ ማንኛቸውንም አልወስድም። ከት ብዬ በንቀት ሳኩበት። በሞከርከኝ ኖሮ አንተ ሽንጣም። ወንበሬ ላይ በኩራት ተመቻችቼ ተቀመጥኩ። አሁን ድል መታው። እኔ እሱ ላይ፣ እሱ ወረቀቱ ላይ አፍጥጦ በዝምታ ተቀመጠ። እንደዛ እወደው ከመውደድም አልፌ አመልከው የነበረውን ሰው ለዓይኔ ተጸየፍኩት። ጥዝ የሚል ንዝረት ተሰማኝ። ድምፁ በጣም በስሱ ነው። የወረሰንን ጸጥታ አቋርጦ የስልኩ ጥሪ ተሰማኝ። የአንዳችን የእጅ ስልክ መሆን አለበት። ግን ደግሞ የኔን ስልክ ድምፁን አልቀነስኩትም። በዓይኔ ፈለግኩ። የማንኛችንም ስልክ በአካባቢው የለም። የባለቤቴ እጅ ግን በድንገት ሲንቀሳቀስ አየሁትና ወዲያው ድምፁ ጸጥ አለ። ጠረጴዛው ቢከልለኝም እጁ ወንበሩ መደገፊያ ላይ ወደ ተሰቀለው ጃኬት ኪስ እንደገባ ገምቻለሁ። ቶሎ አይኔን ከሱ ላይ አንስቼ ከጀርባው ያለው ግድግዳ ላይ አፈጠጥኩ። አላየሁም አልሰማሁም ለማለት ያህል። ወዲያው ተነሳ። ያን የፍቺ ወረቀት ወደ እኔ እየገፋ፣
ተረጋግተሽ አንብቢውና ይስተካከሉ የምትያቸውን ነገሮች ነገ አስተካክያቸው ሁለታችንም እንፈርምበታለን
አለ። የኔ ልብ ግን እዛ ስልክ ላይ ተንጓሎ ቀርቷል። አሁን እንዳይሄድ መያዝ አለብኝ።
አስተካክያቸው? ማን? አንተ?
አልኩኝ በለሰለሰ ድምፅ። ያ ሁሉ ማጓራት በፍጥነት ሲቀየር ገርሞ ታየኝ።
አዎ፣ ጠበቃዬ ለማስተካከል እንዲመቸን ብሎ ኢሜይል አድርጎልኛል።
ባንክ ያለንን ገንዘብ ግማሽ እስከተካፈልን ድረስ በሌላው ሁሉ እስማማለሁ። ልጆቼን እንደሆነ ሰጥተኸኛል፣ ቀጠልኩ በዛው በለሰለሰ ድምፅ። ቅድም ስለ ጮኩብህ ይቅርታ። የልጆቼን ነገር ታውቀዋለህ። የባሰውን ግራ ተጋባ። ከደቂቃ በፊት ልገለው ስዝት የነበርኩ ሴትዮ ከመቅጽበት ወደ ይቅርታ ጥየቃ ስገባ ጆሮ አላመነም። ግን ደግሞ ወንድ አይደል? ሰተት ብሎ ወደ ወጥመዴ ገባልኝ።
እና አሁኑኑ ላስተካክለው?
አለ ፈራ ተባ እያለ።
አዎ፣ የባንኩን ብቻ አስተካክለው። ታዲያ ለኔም ቀሪ ኮፒ ስለምፈልግ እባክህ print አድርግልኝ።
ጨዋነትና ትህትና የተሞላበት መልሴን ሰጠው።
እስከዛ ልጆቼን አይቼ ልምጣ
ብዬ ወደ መኝታ ቤታችን አመራው። እሱም ኮምፒውተሩ ወዳለበት ክፍል እየተጣደፈ ሄደ። ልጆቼ ጋር እንኳን አልገባሁም። የመኝታ ቤቱን በሩን ዘግቼላቸው ብቻ ተመለስኩ። የማጠፋው ጊዜ የለኝም። የእጅ ስልኩን ከጃኬቱ ኪስ ውስጥ አውጥቼ ወደ መታጠቢያ ቤት አፈተለኩ። በሩን ቆልፌ መጨረሻ ላይ የደወለው ቁጥር ላይ አፈጠጥኩ። የከተማው ኮድ ለስራ ሲላክ ከሚያርፍበት ሆቴል ስልክ ቁጥር ጋር ተመሳሰለብኝ። በአጉሉ ስለላዬ ከራሴ ጋር እየተሟገትኩኝ መልእክቱን ለመስማት አንደኛውን ቁልፍ ተጫንኩት። ገና የሴት ድምፅ ስሰማ ልቤ ወደ ሆዴ ተንሸራተተች። አቅለሸለሸኝ፣ ወበቀኝ።
አዞረኝ። እንደምንም ብዬ የተከደነው መጸዳጃ ላይ ተዘረፈጥኩ። ቤቢዬ አለች ሙልቅቅ ባለ ድምፅ። ምን ነው ጠፋ? ስልኩን መቼም ታጠፋዋለህ ብዬ ነው ደፍሬ ያልደወልኩልህ። መንገድ ስትጀምር ደውልልኝ እሺ። ጆሮዬን አላመንኩም። የምትስረቀረቀውን ሴትዮ አፌን ይዤ ደግሜ ሰማኋት። ምን? ለራሴ አንሾካሾኩ። ለካስ ገደሉም ውስጥ ገደል ኖሮልኛል። በጥቃት ላይ ጥቃት። ይህን ሁሉ ጊዜ ባሌ ስራ እየሄደ ነው ብዬ ስንቅ እያዘጋጀው ለካ ሌላ ሴት ሳበላ ኖሬያለሁ። ቅናት ራሴ ላይ ወጣ። አፈር አባቷ ትብላና እየዛትኩ ቁጥሩን ተጫንኩት። ቤቢዬ አለች የጠይሙ ባሌ ሞልቃቃ። ፍንድቅ ብላ ስልኩን እንዳነሳች ምላሴ ተሳሰረ። በህልሜ ይሆን? ሃሎ፣ ባክህ አትቀልድ። ትንፋሼ እየተቆራረጠ ለመሳደብ ሞከርኩ። አንቺ ርካሽ! ስልኩ ተጠረቀመ። እኔ ግን ጆሮዬ ላይ እንደለጠፍኩት አፌን ከፍቼ ቀረው። ማሰብ አቃተኝ። ባሌ ወደ ሳሎኑ ሲመለስ ኮቴውን ሰማው። አሁን ምንድነው የምለው? አይኑን እንዴት ነው የማየው? ለሱ እኔ አፈርኩ። ጊዜ እየተሽቀዳደመኝ ነው። የኔ አይምሮ ደግሞ ለገመ። ይህንን ስልክ መደበቅ አለብኝ። ግን የት የት? ባሌን ለማታለል የመጸዳጃ ቤቱን ውሃ ለቀኩት። ሳጥኑን ከፋፍቼ እቃውን ሁሉ በደቂቃ ውስጥ አማተርኩት። እሱ የማይጠረጥረው ቦታ አጣው። ሳሎን ሆኖ ሲጣራ ሰማሁት። ምን አስቸኮለው? ስልኩን አቶት ይሆን? መጣው አልኩ መስኮቱን ለመክፈት እየታገልኩ። ስልኩን በፎጣ ጠቅልዬ ወደ ውጪ አሽቀነጠርኩትና መልሼ ዘግቼ ወደ ሳሎን አመራው። ተመልሶ ተቀምጧል። ቶሎ ብሎ እጆቼን አየ። እንደ ተሸበረ ያስታውቃል። ጠረጴዛው አጠገብ ቆሜ ተፋጠጥን። አሁን ለቅሶ የለም። በአንዴ ጥላቻ ብቻ ተከናንቤያለሁ። እጆቼ ተንቀጠቀጡ። በድንገት ብድግ ብሎ ተነሳና ወደ መታጠቢያ ቤት ሮጠ። እኔም ፈጠን ብዬ ከእጅ ቦርሳዬ ውስጥ ስልኬን አውጥቼ የቤት ቀሚሴ ኪሴ ውስጥ ከተትኩት። ለክፉም ለደጉም ቅድም ከፍቼው የነበረውን ሳጥን በኃይል ሲጠረቅመው ተሰማኝ። ስልኬ የታል? ወደ ሳሎን እየገባ አንባረቀ። የምን ስልክ? አልኩኝ ረጋ ብዬ። ቀስ ብለህ ፈልገው፣ ምን አስቸኮለ? የሸር ፈገግታዬን ብልጭ አደረግኩ። ሞኝቷ ሚስቱ ወደ በሩ ተንደረደረና በግራ በኩል የተሰቀሉትን ቁልፎቼን አንስቶ ኪሱ ከተታቸው። ስልኬን ካልሰጠሽኝ። የቀረውን አልሰማሁትም። ጭንቅላቴ ውስጥ የታመቀው ነገር ሁሉ ፈነዳ። ብሶት፣ ቅናት፣ ጥላቻ፣ ንዴት፣ ፍርሃት። አጠገቤ ያለውን ወንበር አንስቼ ወረወርኩበት። ወደ ጎን ፈንጠር ብሎ አሳለፈውና አፈጠጠብኝ። ይችኛዋን ሚስቱን በጭራሽ አይቷት አያውቅም። ኧረ እኔም አላውቃትም። በሚያስፈራ ድምፅ አጓራው። አንተ ከኔ ሳይሆን ከኔ እኔ ከእንዳንተ አይነቱ ቆሻሻ ፍቺ እፈልጋለሁ። ውሻ! ወደሱ እየተንደረደርኩ ቁልፌን አምጣ ጮኩኝ። ኪሱ ውስጥ ልገባ እጄን ስዘረጋ ሁለቱንም እጆቼን ጠርቅሞ ያዛቸው። መነቃነቅ አልቻልኩም። አንተ ግፈኛ! እምባዬ መዝነብ ጀመረ። እኔ ከልጆቼ ጋር እየታገልኩ ስንቅ ስሰራ የከረምኩት ለውሽማ ኖሯል። አቤት ፊቱ ላይ ያየሁትን ድብልቅልቅ ስሜት፣ ድንጋጤ፣ እፍረት፣ ሐዘን፣ ቁጭት። ምንም አልተናገረም። እጆቼን ግን አጥብቆ ጠርቅሞ ያዛቸው። ለመሳሳም እንደተዘጋጁ ፍቅረኛሞች ፊት ለፊት ተፋጠን ቆምን። ምን በደልኩ? ይህንን ያህል ግፍ! ተንሰቀሰኩ። ቤቴን ትዳሬን ባልኩ። እምባዬ ተዝረከረከ። አንቺ ምንም አላደረግሽም፣ እኔው ነኝ አለ በጎረነነ ድምፅ። አይኖቹ እምባ ቀረዋል። እጆቼን አሁንም ጠርቅሞ እንደያዘኝ ወደ ጣራው አንጋጠጠ። እውነቱን ማወቅ መስማት ትፈልጊያለሽ? አለኝ ካንጋጠጠበት ተመልሶ። የባሰ አጥብቆ ያዘኝ። እጄን ልቀቀኝ አልኩኝ እንደ መታገል እያልኩ። እንግዲህ ምን የሚያደባብቀን ነገር አለ? ማወቅ ግን ትፈልጊያለሽ? በድጋሚ ጠየቀኝ። ፍርሃት ሰውነቴን አንዘፈዘፈው። በአዎንታ ራሴን አወዛወዝኩለት። ልጆቻችንን ከመውለድሽ በፊት የህይወትሽ እምብርት እኔ ነበርኩ። ትሰጪኝ የነበረው ፍቅርና እንክብካቤ ኦ አለ አይኑን አብዞ። ከስራ ስገባ ፈገግታሽን ለማየት እንዴት እቸኩል እንደነበር። የትዝታ ፈገግታ ላፍታ ፊቱ ላይ ብልጭ አለች። ልጆቻችን ሲመጡ ግን ያ ሁሉ እልም ብሎ ጠፋ። በልጆቹ ታጠርሽ። ሁል ጊዜ ደክሞሽ፣ ሁል ጊዜ ተኮሳትረሽ፣ ሁል ጊዜ ራስሽን ጥለሽ ሆነ የማገኝሽ። መሬት መሬቱን አየ። የሚያሟሙኝ ፈገግታሽ የማየው ከልጆቻችን ጋር ስትጫወቺ ብቻ ሆነና ራሴን አገለልኩ። ለገዛ ቤተሰቤ እንግዳ ሆንኩኝ። ዝም አለ። ጨርሰዋ አፈጠጥኩበት። እናት ሌላ ምን ልበልሽ? የማልወጣው ማጥ ውስጥ ገባሁና አረፍኩት። አይኖቹን ከአይኖቼ ያሸሻቸው። የምን ማጥ? ፍቅር ያዘ? ሌላ ሴት አስረገዝክ? እንደው አፌ ለፈለፈ እንጂ እውነቱን መስማት አልፈለኩም። የቆሰለችው ነፍሴ ልትሸከመው አትችልም። እሱም አልመለሰልኝም። እጄን ለቆ ጃኬቱን ከወንበሩ ላይ አንስቶ እየለበሰ እንግዲህ ሁሉም በእጅሽ ነው አለ ወረቀቱን እያየ። ስልኬን ብትሰጪኝ ደስ ይለኛል። ቁልፍሽ ይኸው። ጠረጴዛው ላይ አስቀመጠው። ምንም አልተናገርኩም። ከቆምኩበትም አልተነቃነኩም። ልጠብቅ ልሂድ አለ በሚለማመጥ አይነት ድምጽ የመኪናውን ቁልፍ ከመስቀያው እያወረደ። አመነታው። ስልኩን ያዝኩ አልያዝኩ ዋናው ሰው እየሄደ አይደል? ባሌ ላይ አፈጠጥኩ።
እንግዳ ሆነብኝ። የቤቱን ቁልፍ ሰጠኝ።
አንተ ጋ ያለውን
አልኩኝ እጄን ዘርግቼ።
ምን?
አሁን ሌላ ቤት አለ። የቤቴን ቁልፍ ስጠኝ። እጄን አላጠፍኩም።
ከዛ ስልክ የት እንዳለ እነግርሃለሁ።
ጭንቅላቱን እያወዛወዘ አንድ ቁልፍ እጄ ላይ አስቀመጠልኝ። የጓሮውንም አልኩኝ እጄን ሳላጥፍ። ሌላ ቁልፍ ጨምሮ አስቀመጠልኝ።
ኦ ረስቼው።
የመኪናውንም። በረጅሙ ተነፈሰና ከቁልፍ መያዣው ጋር እየታገለ በትዝብት ዓይን አየኝ። ቁልፎቹን ከተቀበልኩ በኋላ ስልኩ ያለበትን ነግሬው በሩ አጠገብ ቆሜ እስኪወጣልኝ ተጣደፍኩ። ልጆቼን ልሳም? ሲቃ የተናነቀው ጥያቄ ከምጋልብበት የእልህ ፈረስ በድንገት አፈረጠኝ።
ልጆቻችን
ምኑንም የማያውቁት፣ ምኑም ውስጥ የሌሉበት፣ ግን ደግሞ ከሁለታችንም በላይ የሚጎዱት ምስኪኖች። ወደ መኝታ ቤታቸው ሲሄድ እምባ ባቆሩ አይኖቼ ሸኘሁት። ግራ ግብት ብሎኝ ተገትሬ ቀረው። ባል እንዴት ይሸኛል? ደህና ሁን ወይስ መልካም እድል ተብሎ ይጨበጣል፣ ይታቀፋል ወይስ ይሳማል? ወዳጅ ነው ጠላት? ውስጤ ከሚተራመሰው ሙግት ባሌ ተመለሰና ገላገለኝ። የደም ስሮቹ ግንባሩ ላይ ተክተርትረዋል። ስንብቱ ለሱም ቀላል አልሆነም። እንዴት ይሆናል? በዚህች ዓለም ላይ አለኝ የሚለውን ነገር ሁሉ ተሰናብቶ ቁልፉን አስረክቦ ለመጨረሻ ጊዜ በሩን አቋርጦ ሊወጣ ነው። በቃ መሄዴ ነው አለ በተሰባበረ ድምፅ። አንጀቴ ተላወሰ። ቅር ሊለው ግን በፍጹም አልፈለግኩም። እረ በጭራሽ ኩራቴ የት ሄዶ ሌላ ሴት ጋር ለመሄድ የተነሳን ወንድ ከምለምን ሞቴን እመርጣለሁ። አዎን፣ ለምወዳቸው ልጆቼ ስል እንኳን የማላደርገው አንድ ነገር። ምን እንደምልህ አላውቅም። መልካም እድል። ያባራው እምባዬ መዥጎድጎድ ሲጀምር እሱም ግራ ተጋብቶ ቆመ።
እናትዬ ይቅርታ።
ምንም አልመለስኩለትም። እያመነታ ወደ በሩ ተራመደና ሻንጣዎቹን እያነሳ ዞር ብሎ አየኝ። ከቆምኩበት አልተነቃነኩም። በሩን ቆልፌው ሲቃ እየተናነቀኝ ወደ በሩ ሄድኩ። አንድም ቃል አልተናገርኩም። ምን ልናገር እችላለሁ? ስልኩ የወደቀበት እንዲታየው የውጪውን መብራት አበራሁለትና በሩን ዘጋሁት፣ ቆለፍኩት። ተደግፌው ወደ መሬት ተንሸራተትኩና ጮኬ አለቀስኩ። ለትዳሬ፣ ለራሴ፣ ለባሌ፣ ለልጆቼ፣ አሁን ለልጆቼ ተንሰቅስቄ አለቀስኩ። ለምን ያህል ጊዜ እንደቆየው አላውቅም። እዛው በሩ ስር እንደተቀመጥኩበት ቤቴን መቃኘት ጀመርኩ። ግድግዳው ላይ የተሰቀሉት ፎቶዎቻችን ላይ አፈጠጥኩኝ። ከዛም አይኔ እዛ ወረቀት ላይ አረፈ። ተነስቼ ወደ ጠረጴዛው አመራሁና አገላበጥኩት። እንደተነጋገርነው የባንኩን ድርድር ለውጦታል። ግን ያ ድርድር አሁን ፋይዳ የለውም። አሁን ባለሙሉ መብቷ እኔ ነኝ። ግን ደግሞ መልሼ አሰብኩ፣ እንኳን ብሩ እሱም ሄዷል። ብዕር ከቦርሳዬ ያወጣሁና እያንዳንዱ ገጽ ላይ ፊርማዬን አኖርኩ። በአንድ ፊርማ የገባሁበትን ትዳር በአምስት ፊርማ ተሰናበትኩት። የመጨረሻው ፊርማዬ ላይ ማህተም ይመስል እምባዬ ተንጠባጠበበት። ልጆቼን ቃኘሁና በራቸውን ክፍት ትቼ ወደ ራሴው መኝታ ቤት ገባሁ። ቅድም ለግብዣው እየለካው ያሽቀነጠርኳቸው ልብሶች አልጋው ላይ ተከምረዋል። በቁሜ ዘፍ ብዬ በጀርባዬ ተዘረጋሁባቸውና ጣሪያ ላይ አፈጠጥኩ። ቅድም ልብሶቼን ስለካ የነበረኝ ህይወቴና የአሁኑ ህይወቴ አራምባና ቆቦነት አስገርሞኝ ተፈጸመ ብዬ አንሾካሾኩ። ከቃሉ ጋር የሆነ እንግዳ ስሜት ተናነቀኝ። በቃ ተፈጸመ አልኩኝ። ደገምኩና ከፍ ባለ ድምፅ። የሚተናነቀኝ ስሜት ፈንቅሎኝ ሊወጣ ታገለኝ። ማበዴ ነው እንዴ? ራሴን ጠየቅኩ። በዚህች ቀውጢ ሰዓት እንዲህ አይነት ስሜት አፌን አፍኜ ያዝኩት፣ ግን አልቻልኩትም። አሸነፈኝ። አልጋዬ ላይ እንደተዘረርኩ ለቀቅኩት። የንዴት የውሸት ሳቄ ቤቱን አናጋው።